ምን ያህል ገንዘብ አግኝተህ ታውቃለህ በቲክቶክ? እንቅጫ።
እኔ ገንዘብ አግኝቼ አላውቅም። ሲጀመር ለገንዘብም አይደለም እኔ የምሰራውና አንድም ገንዘብ አግኝቼም አላውቅም። Islamic content ኦች ይዤ ስመጣ የቤተሰቤና የራሴን አኼራ ለማሳመር እንጂ የዱንያ ጥቅማ ጥቅም ፈልጌ አይደለም ብያለሁ። ምንም ብርም ሳንቲም ምናምን አግኝተን አናውቅም። መልእክት ብቻ ነው የምናስተላልፈው።
Okay። ግን መልእክት ያስተላለፉ ማግኘት አይቻልም?
ይቻላል ወይ ስፖንሰር ስራልኝ ምናምን ሲሉ ያው እኔ ወይ የሆኑ ሰዎች ወይ እንደ ስጦታ አድርገው ሊሰጡ ይችላሉ። እኔ ግን እስካሁን
አልሰራችሁም። ወደፊት ኢንሻአላህ ትሰራላችሁ ብዬ ተስፋ አደርጋለሁ። እንደው ምናልባት በህይወትህ ወደፊትም ማሳካት የምትፈልገው ነገር ምንድን ነው? ከፕሬዝዳንትነቱ በተጨማሪ።
አላህ ብሎ በተቻለኝ አቅም፣ አላህ ለባሮቹ ከሚሰጣቸው ሀብቶች ውስጥ አንዱ ኢልም ነውና ቁ አንፉሰኩም ነውና የሚለው፣ በተቻለኝ አቅም አላህ ብሎ በስዬ አድጌ ለራሴ፣ ለቤተሰቤ፣ ከዛም አልፎ ለኡማው መድረስ እፈልጋለሁ። እንዲሁም ያዘኑ ፊቶችን እንባ ማበስ፣ የቲሞችን መንከባከብ፣ መሬት ላይ የወደቁ ሰዎችን ማንሳት እፈልጋለሁ። የተቸገሩ የተራቡ ሰዎች፣ ሰው በረሃብ መሞት የለበትም። ተራበ ማለት አሁን እኛ በቀን ሶስቴ ከበላን ግን በአንድ ቀን ውስጥ ምንም የማይቀምስ ምግብም የማያይ ሰዎች አሉ። እንደዚህ አይነት ሰዎችን ማንሳት እኔ ዋነኛው ዓላማዬ ነው። ይህን ነገር አሳክቼ ባልፍ በጣም ደስ ይለኛል። ማድረግም የምፈልገው ነው እና ልማት ከዚህ ጋር ነው የምጀምረው። እኔ ልማትን ከዚህ ጋር ነው ማለት ነው የምጀምረው። በተለያዩ ቦታ ላይ አዛኖችን አሰማለሁ። ከደጃፎቻቸው፣ ከየሰዎች ደጃፎቻቸው አዛን በደንብ እንዲሰማ አሰራጫለሁ። እንዲሁም ለኛ ብሎ ያነቡትን፣ ለኛ ብሎ ያለቀሱትን፣ ረሱል ሰለላሁ ዐለይሂ ወሰለም የሚሳደቡ ሰዎችን መቆንጠጥ እፈልጋለሁ። እንደዚህ አይነት ሰዎችን ረሱል ሰለላሁ ዐለይሂ ወሰለም ከሚሰድቧቸው የእነሱን ታሪክ አውቀው ወደ አላህ እንዲመለሱ ቱቡ ኢለላህ እላቸዋለሁ። እና እነዚያን ነገሮች ማሳካት ዋነኛውና የኔ ዓላማ ነው።
ከዓላማ ማንም ሊያስቆም አይችልም። እየለፋህበት እየሰራህበት ነው። ነገ ትልቅ ደረጃ ደርሰህ እንደምናይህ በጣም ተስፋ እናደርጋለን። ኢንሻአላህ። ቅድምም ያናድደኛል ምናምን ያልከው case ነበር አለ አይደለ? የወላጆች ምናምን case፣ ኢንሻአላህ እሱንም እንደምታሳካ በጣም አምናለሁኝ። አሁን በአንተ እድሜ ያሉ ልጆችን ስታያቸው ምን ይሰማሃል? አይ በቃ ይሄ ትውልድ ምናምን ትላለህ ወይስ ተስፋ አለን ከሚሉት ውስጥ ነው? ኡስሚ።
ትውልድን ሳየው ማለት ነው፣ እኔ አሁን የማየው ትውልድ ነው ወይስ በእኔ እድሜ ያሉ ታዳጊዎች?
በአንተ እድሜ ያሉ ታዳጊዎችን እናወራና ወደዛኛው ደግሞ እንመጣለን።
በእኔ እድሜ ያሉ ታዳጊዎች ልጅ ነን ገና፣ መማር ያስፈልገናል እና እኔ እነሱን እንዴት ልገልጽልህ እችላለሁ? ያው ገና ነው ማለት አልችልም። አሁን ያለንበትን ልጅነታችንን ተጠቅመን ወደፊት እንትን የምንለውና ያው ትንሽ ተስፋ የመቁረጥም የሞራልም ሊኖር ይችላል። አሁን በእኔ እድሜ ያሉ ታዳጊዎች ትንሽ ያው social media ላይ እንደዚህ የሚጠቀሙ ሰዎች አዎ ጨዋታ ካላታለላቸው ትልቅ ቦታ ይደርሳሉ
ብለህ ታስባለህ?
ግን አብዛኛው ልጆች ያው ሰዓቱ ገና ነው እና ቶሎ ብለው ልጅነት እጅግ በጣም ፈተና ነው። ጨዋታ እጅግ በጣም ያታልለናል። ጨዋታ በጣም ከባድ ነገር ነው። መጫወት በጣም ደስ ይላል፣ ግን በጊዜ ነው መሆን ያለበት እና እነሱ ልጆች ያው እንደዚህ በእኔ እድሜ ያሉ ታዳጊ ሰዎች።